ተከታታዮች፣ የይሳቅሞ የዩቲዩብ ተከታታዮች፣ በመላው ዓለም የምትገኙ ውድ የሀገሬ ልጆች ሰላም ጤና ይስጥልኝ። ሰላምታዬ ይድረሳችሁ በያላችሁበት እያልኩኝ አሁን የማስመለክታችሁ አንድ ሰው ከሌላ ክፍላተ ዓለም መጥቶ ጀርመን ከገባ በኋላ ኤርፖርት ወርዶ ወደ ቤቱ እንዴት እንደሚሄድ፣ ከዛ በመካከል ትኬት መቁረጥ አለ። ወደ train station ለመጓዝ train መጀመሪያ ትኬት ያስፈልጋችኋል። ውድ ወገኖቼ፣ ይህን ትኬት በገንዘብ ካላችሁ በገንዘባችሁ በጥሬው፣ ያለበለዛ ደግሞ Automat ካርድ በመጠቀም Auflösung ልታደርጉ ትችላላችሁ። ያንንም ይቀበላል ካርዱን አውቶማቱ። ይህ እንደምታዩት እንግዲህ አንድ ጀርመናዊ ከፊት ለፊቴ ቆመዋል። ከዛ የስንት ሰው ነው የሚል ትንሽ፣ ትልቅ፣ Erwachsen ወይም ደግሞ Kinder ምናምን የሚል እንትን አለ። ስለዚህ እነሱን በትክክል ማንበብ ያስፈልጋል። One way ነው ወይስ two way ነው የሚለውን፣ return ነው ወይስ one way ነው የሚለውን ነገር ልብ ልትሉ ይገባል። ያለበለዚያ ጨመር ያለ ገንዘብ ያስከፍላችኋል። ውድ ወገኖቼ፣ እንግዲህ አሁን የምታየው 16 ዩሮ ከ60 ሳንቲም ከፍሎ እንግዲህ ሊጓዝ ነው ማለት ነው። አሁን ወደ train station ነው ያመራው ማለት ነው። እንግዲህ ይህ ሰውዬ እንግዲህ የመጣው ምናልባት ከሌላው ዓለም ሊሆን ይችላል። እንግዲህ ከአውሮፓ ሆኖ ሊመጣ ይችላል። ግን ስለሚያውቀው ወዲያውኑ ቆረጠ ማለት ነው ትኬቱን። ውድ አድማጮቼ፣ እንግዲህ እናንተም ያስፈልጋችኋል ትኬት ወደ መጣችሁበት ወደ ቤታችሁ ከሆነ ወደ ቤት ለመግባት በ train ሄዶ ካርድ እንትን ያስፈልጋል፣ ትኬት ያስፈልጋል። ስለዚህ ውድ የይሳቅሞ ተከታታዮች፣ አሁን ያለነው በ train station ውስጥ ነው። እንግዲህ ጀርመኖቹ ሁሉም ወደ የቤቱ የሚሄድበት time ነው። ሌሎቹ ደግሞ ወደ ስራ ይሄዳሉ። ይህ train እንግዲህ ወደ የተለያየ ቦታ ወደ ቪዝባደን፣ አንዱ ወደ ፍራንክፈርት Hauptbahnhof ይሄዳል። ስለዚህ ውድ ወገኖቼ የፍራንክፈርት Hauptbahnhof ን ነው የያዝነው። አሁን የምንገኘው የ Hauptwache ላይ ነው። እንግዲህ Hauptwache ጠዋት እችን ትመስላለች። ሰው ይሯራጣል። ውድ ወገኖቼ፣ ውድ የይሳቅሞ ተከታታዮች፣ እንግዲህ ለዛሬ እንግዲህ የያዝነው ይህ ነበር። እንግዲህ በሚቀጥለው እስከምንገናኝ ለዩቲዩብ አዲስ የሆናችሁ subscribe በማድረግ ማንኛውም የምጭናቸውን መረጃዎች ለእናንተ ይደርሳችኋል። ውድ ወገኖች።